ዛሬ ማቅረብላችሁ እሽኮኮ ስለሚባል እንስሳ ነው። እሽኮኮ ሲባል ሰምታችሁ ይሆናል። ወይም ደግሞ ምን አይነት እንስሳ ነው እሽኮኮ፣ የአሸካከም ስልት ነው ወይስ እንስሳ ነው ልትሉ ትችላላችሁ። ነገር ግን ይህ እንስሳ በጣም ታዋቂ ብቻ ሳይሆን በዓለማችን ፈጽሞ ፍርሃት የሌለው እንስሳ ነው። ዓለማችን ፍርሃት አልባ እንስሳ ጥቀስ ብትባል አንበሳ፣ ነብር ወይም ደግሞ ንስር፣ ኮርማ ልትል ትችላለህ። እነዚህ ጠንካራ ቢሆኑም ከነዚህ ሁሉ በድፍረቱ የተሻለው ግን እሽኮኮ ነው። እሽኮኮ ከልጅነቱ ጀምሮ በእናቱ እገዛ ጊንጥና እባብ እንዲሁም ሌሎች መርዛማ እንስሳት ጋር ስለሚጋፈጥ ገና ከልጅነቱ ቁርስና እራት እያደረጋቸው ነው የሚያድገው። ስለዚህም ሞት ወይም ደግሞ መርዝ አይፈራም። እሱ ብቻ ሳይሆን ከፍ ብሎም የንቦችን ቀፎ መስረቅ መብላት ይለምዳል። ንድፊያቸውስ እንዳትሉ ከልጅነቱ በጊንጥና በእባብ መርዝ ነው እኮ ያደገው። ይህን ነበር ከልጅነቱ በረሃ። ይህ ድንቅ እንስሳ አንበሳና ጅብ ሲያይ የሚሮጥ እንዳይመስላችሁ፣ ይጋፈጣል። ለምን አምስት አንበሳ አይጋፈጥም? ይገጥማቸዋል። በቃ ምን አለፋችሁ ምንም ፍርሃት የለውም፣ ጭንቅም የለውም። ይህ እንስሳ በአፍሪካና በህንድ እንዲሁም በአረቡ ዓለም የሚገኝ ሲሆን በእኛ ሀገርም በብዛት ይገኛል። ይህ እንስሳ የማይበላው እንስሳ የለም። አጣ ከተባለ ኤሊም ቢሆን በልቶ ያድራል። ብዛት ግን እባብና ቀበሮ በጣም መብላት ይወዳል። ከድፍረቱም በላይ በጣም ጭንቅላት አለው። ለዚህም ማሳያው ደግሞ እጁ እንደፈለገ ነው የሚጠቀመው። የእጅ አጠቃቀም ደግሞ ከጭንቅላት ጋር በቀጥታ ተዛማጅነት አለው። ከጥንት ጀምሮ ይህን የእንስሳ ስጋ ለመድኃኒትነት ጥቅም አለው ተብሎ ስለሚታሰብ ለማግኘትና ለመጠቀም ብዙ ጥረት ያደርጋሉ። ከልጅነቱ ጀምሮ በጊንጥና በእባብ መርዞች ስለሚያድግ የማይበላውም ነገር ስለሌለ የተሻለ በሽታን የመከላከል ችሎታ አለው ተብሎ ስለሚታሰብ ነው። እውነትም አለው። ከልጅነቱ የእንስሳትን መርዝ እየተመገበ ያደገ እንስሳ የተሻለ የሰውነት መከላከል አቅም ስላለው ነው። ሌላው አስቂኙ ነገር ሩካቤ ሲፈጽም ማንም እንዲያይ አይፈልግም። ሌላ እሽኮኮም ጭምር። ሌላ እሽኮኮ ካየው ይናደዳል ወይም ደግሞ ሊደበድበውም ይችላል። ከእንግዲህ ደፋር ሰው ስታዩ አንበሳ ከማለት ይልቅ እሽኮኮ እንደምትሉ እርግጠኛ ነኝ። አረ ቀልዴን ነው።